እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን የአንቀጸ ብፁዓን ሰንበት ትምህርት ቤት ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ለእናንተም ዝማሬ መላእክትን ያሰማልን። አሁን በመቀጠል ቅድም መግቢያችን ላይ ካስታወሳችሁ ልጆች አንድ ልዩ ዝግጅት አለ ብያችሁ ነበር አይደለ? ጎበዞች፣ ይህ ልዩ ዝግጅታችን ደግሞ የስዕል አውደ ርዕይ ነው። የስዕል አውደ ርዕዩን የሚያቀርቡልን ደግሞ የደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን እግዚአብሔር ምስሌነ ሰንበት ትምህርት ቤት ህጻናት ናቸው። በጣም ደስ የሚልና አስተማሪ ዝግጅት ስለሆነ በቤታችን ሆነን እንከታተል። አብራችሁን ቆዩ።
ሰላም ልጆች፣ እንደምናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስሜ ልዑል መንግስቱ ይባላል። እድሜ 12 ነው። የመጣው ከደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤት ሲሆን ክረምቱን በሰላም በጤና እንዳሳለፋችሁ ተስፋ አለኝ። ዛሬ የተገናኘነው በደብራችን በደብረ ገሊላ ቅዱስ አማኑኤል ካቴድራል ያዘጋጀነውን የስዕል አውደ ርዕይ እንድጎበኙልን ነው። ከዚህ የስዕል አውደ ርዕይ ብዙ ትምህርት እንደምትቀስሙ ተስፋ አለኝ። አሁን ከኔ ጋር እንቀጥላለን ወደ ስዕል አውደ ርዕዩ። እሺ ልጆች፣ እንኳን ደህና መጣችሁ። እዚች ጋር የምታያቸው ሀረግ የሚባሉ የአሳሳል ዘዴዎች ሲሆኑ በቅዱስ ቂርቆስ መርሃ ግብር ላይ እንደሚታወቀው ስለ ሀረግ ተምረናል። እናም ደግሞ እዚች ጋር የምታያቸው የሀረግ ስዕላቶች ናቸው። የዚህ አውደ ርዕይ ዋና ርዕስ ይሆናል ብለን ያዘጋጀ ነው። እዚች ጋር እንደሚታየው ከላይ እየንተ አበውኪ ተወልዱ ለኪ ደቂቅ ይሰኛል። እየንተ አበውኪ ተወልዱ ለኪ ደቂቅ ማለት በአማርኛው በአባቶች ፈንታ ልጆች ተተኩ የሚል ትርጉም አለው። እና ደግሞ እዚች ጋር የምታያቸው ሀረጎች ከድሮ ከአባቶቻችን የተማርናቸው ማለትም ደግሞ ከትውልድ ለትውልድ ያስተላለፉልን ስራዎች ሲሆኑ የትም ሀገር የማይገኙ የጥበብ ስራዎች ናቸው። እና ደግሞ እነዚህ የምታያቸው ስዕላቶች ሀረጎች ናቸው። እና ደግሞ ሀረግ የእመቤታችን የመቀነቷ ምሳሌ ነው። እና ደግሞ እዚች ጋር የምታያቸው ጽሁፋቶች ከሶስት መጽሐፍት የወጡ ሲሆኑ ከመጀመሪያው ከመጽሐፍ ቅዱስ የወጣ ሲሆን እዚች ጋር እንደምናየው ከመጽሐፍ ቅዱስ የወጣ ጥቅስ ነው። ሌላኛው ደግሞ ከቅዳሴ መጽሐፍት የወጡ ጥቅሶች ሲሆኑ እዚች ጋር እንደምናየው ነዋ ወንጌለ መንግስትና ጎሳ ልበ ቃለ ሰናይ የሚለው ከቅዳሴ መጽሐፍት የወጡ ጥቅሶች ናቸው። ሶስተኛው ደግሞ ከመዝሙረ ዳዊት የወጣ ጥቅስ ሲሆን እዚች ጋር እንደሚታየው ጊዜ ገቢር ለእግዚአብሔር የሚለው ጥቅስ ከመዝሙረ ዳዊት የወጣ ሲሆን መዝሙር 118 ላይ የሚገኝ ጥቅስ ነው። እዚች ጋር የምታያቸው ጽሁፎች ደግሞ በሶስት የሚከፈሉ አጻጻፍ ሲሆኑ የመጀመሪያው አጻጻፍ ስልት ደግሞ እዚች ጋር እንደምታዩት ንዑስ ጎቲክ ይባላል። እና ደግሞ ይሄ ንዑስ ጎቲክ እዚች ጋር እንደምታዩት ጽሁፍ ተጽፎበታል። ሌላኛው ደግሞ አብይ ጎቲክ ይባላል። እዚች ጋር እንደሚታየው የሁለተኛው አጻጻፍ ስልት ነው። ሶስተኛው ደግሞ አረጋጀብ የሚባለው የጎቲክ አይነት ነው። እዚች ጋር እንደምታዩ ከስር እንደምታዩት ልጆችዬ እዚች ጋር እንደምታዩት አረጋጀብ የሚባል የአጻጻፍ ስልት ነው። እና ደግሞ እዚች ጋር እንደምታዩቸው ጽሁፎቹን በደንብ የሚያምሩና የጥሩ ጽሁፎች እንደሆኑ የሚያሳይ ነው። እና ደግሞ እዚች ጋር ከኔ ጋር ጨርሰናል። ወደ ቀጣይ ክፍል ልጆችዬ፣ አሁን ደግሞ ማሳያችሁ እኔ ሳልኳቸውን ስዕላቶች ናቸው። እዚች ጋር እንደምታያቸው አንድ የምታለቅስ ሴት ትታያቸዋለች። ቤተክርስቲያን ይታያቸዋል። እዚች ጋር ደግሞ ከሌላ ሀገሮች የተወረወሩ ጦሮች ይታያቸዋል። እና ደግሞ የዚህ ደግሞ የራሱ የሆነ ምስጢር አለው። እዚች ጋር የምታለቅሷ ሴት እንባዋ ወደ ቤተክርስቲያን እየገባ ነው። እናም ደግሞ ይቺ ሴት ኢትዮጵያ ናት። ኢትዮጵያ ቤተክርስቲያን ሁል ጊዜ ቤተክርስቲያንና ኢትዮጵያ እንደማይለያዩ የሚያሳይ ስዕል ነው። እዚች ጋር ደግሞ እንደሚታየው ቤተክርስቲያን ጥቁር ቀለም የቀባውበት ምክንያት ደግሞ ቤተክርስቲያናችን ሐዘን ላይ እንደሆነች፣ ችግር ላይ እንደሆነች፣ አባቶቻችን በግፍ እየተገደሉ እንደሆነ ለማሳየት ብዬ ነው። ሌላኛው ደግሞ እዚች ጋር ጦርጦር የተሳሉ ጦርጦሮች ይታያቸዋል። እነዚህ ጦርጦሮች ደግሞ የሌላ ሀገራቶችን ለመወከል ብዬ የሳልኳቸው ስዕላቶች ናቸው። እናም ደግሞ እዚች ጋር እንደምታዩት እኚህ አባት ደግሞ ከበረከታቸው የተነሳ በመንግስተ ሰማያት በሁለት እጃቸው ፀሐይና ጨረቃን ይዘው የጸለዩ አባት ናቸው። እናም ደግሞ እሳቸው አባትን ለማሰብ ፈልጌ ነው። ስማቸውም ደግሞ አቡነ እጨጌ ዮሐንስ ይባላል። እዚች ጋር እንደምታዩት ደግሞ በቀለም የሰራሁት አቡነ ጳጉሚስ፣ አባ ጳጉሚስ ይባላሉ። እሳቸውን ብዬ ነው የሰራሁት። እዚች ጋር ደግሞ እንደምታዩት ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ ይታያሉ። እዚች ጋር አራት ነገር ይዟል። እሱም ደግሞ እዚች ጋር ሐዋርያው ቅዱስ ጴጥሮስ እዚች ጋር ቁልፍ ይዟል። እዚች ጋር ደግሞ የተዘቀዘቀ መስቀልን ይዟል። የራሱ የሆነ ምስጢር አለው። እሱም ደግሞ የተዘቀዘቀ መስቀል የያዘበት ምክንያት በተዘቀዘቀ መስቀል ነውና የተሰቀለው። ጌታዬ በተሰቀለበት መስቀል እኔም መሰቀል አልፈልግም፣ ከሱ እኩል ክብር እንዲኖረኝ አልፈልግም ብሎ በእንደዚህ አይነት መስቀል ላይ እንደተሰቀለ የሚያሳይ ነው። በእጁም ደግሞ ቁልፍ ይዟል እና ደግሞ ይሄ ቁልፍ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የገነትን ቁልፍ እንደሰጠ የሚያሳይ ስዕል ነው። እዚች ጋር ደግሞ ሐዋርያው ቅዱስ ጳውሎስ እናያለን። በእጁ የያዘው መጽሐፍ ቅዱስ ይታያቸዋል። እዚች ጋር ደግሞ ሰይፍን ይዟል። የያዘው መጽሐፍ ቅዱስ ደግሞ ከመጽሐፍ ቅዱስ ዘንድ እንደሚያስተምር የሚያሳይ ስዕል ነው። እዚች ጋር ደግሞ በእጁ የያዘውን ሰይፍ ደግሞ አንገቱ በሰይፍ ተሰይፎ መሞቱን የሚያሳይ ስራ ነው። እዚች ጋር ደግሞ እንደምታዩት የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የሚያሳይ ስዕል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ከሙታን ተለይቶ እንደተነሳ የሚያሳይ ስዕል ነው እና ደግሞ ይህን ለመወከል ብዬ ነው የሰራሁት። ወደዚህ ስዕል ክፍል የገባሁት በ2009 ሲሆን ብዙ አመታትን አሳልፌያለሁ እና ደግሞ እንደሚታየው ወደዚህ ስዕል ክፍል እንድገባ፣ ወደዚህ ሰንበት ትምህርት ቤት እንድገባ የረዳችኝ እቴ መስከረም መንግስቱን ማመስገን እፈልጋለሁ። የዚህ ስዕል ክፍል ደግሞ ስዕሎችን በማስተማር የረዳኝ ጳውሎስ ገብሩን ማመስገን እፈልጋለሁ እና ደግሞ አስተማሪዎችንም ማመስገን እፈልጋለሁ። ሌላ ደግሞ እማማ ምስሌነንም የሰንበት ትምህርት ቤታችን አባላቶችንም ደግሞ ማመስገን እፈልጋለሁ። ስለተከታተላችሁኝ አመሰግናለሁ።
እሺ ልጆች፣ እንኳን ደህና ወደዚህ ክፍል መጣችሁ። ስሜ ናርዶስ ሰይፉ ይባላል። 17 ዓመቴ ነው። ይህ የምታዩት ስዕል በተለያየ ጊዜ ፎቶ የተነሱ፣ በተለያየ ቦታ በተለያየ ሁኔታ ፎቶ የተነሱትን ወደ ስዕል የማምጣት ጥበብ ነው። እናንተስ ፎቶ ተነስታችሁ ታውቃላችሁ አይደል? እንደተነሳችሁ ተስፋ አድርጋለሁ። ታዲያ ያንን ፎቶ ስዕል አድርጋችሁታል? ያደረጋችሁ ካላችሁ ጎበዞች፣ ያላደረጋችሁ ካላችሁ ደግሞ ከዚህ ፕሮግራም በኋላ እንደምታደርጉት ተስፋ አድርጋለሁ። ይህን እንደምትመለከቱት የዚህ የደብረ ገሊላ ቅዱስ አማኑኤል ካቴድራል ሰንበት ተማሪዎች የሳሉት ነው። በተለያየ ጊዜ ፎቶ የተነሳ እንደሆነ ነግሬያችኋለሁ አይደለ? አሁን ደግሞ ወደ ስዕሉ እንሂድ። እሺ፣ እዚህ ጋር የምታያቸው እንደምታውቋቸው ተስፋ አድርጋለሁ። የኢትዮጵያ ቤተክርስቲያናችን ዋና ፓትርያርክ ሲሆኑ ብፁዕ ወቅዱስ አቡነ ማትያስ ይባላሉ ማለት ነው። እዚህ ጋር ልጆችዬ፣ እናንተ ትንሽዬ ልጆች እያላችሁ ወላጆቻችሁ ለመጀመሪያ ጊዜ ወደ ቤተ ክርስቲያን ሲያመጧችሁ ጥምቀት፣ ሚስጥረ ጥምቀት እንደተቀበላችሁ ለማሳየት ተብሎ ነው። ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው የሚለውን ቃል ምክንያት በማድረግ የተሰራ ነው። እዚህ ጋር የምታያቸው ደግሞ የገጠር ቤተ ክርስቲያን የሚገኙ አባቶች እኛን ከሰማያዊ አባታችን ጋር ለማስታረቅ በዚህ በድቅድቅ ጨለማ በዚች በምታክል ብርሃን ለእኛ እንደሚጸልዩልን ለማሳየት ተብሎ የተሳለ ስዕል ነው። እነዚህን እቃዎች ታውቋቸዋላችሁ? እንደምታውቋቸው ተስፋ አድርጋለሁ። ይሄ ቤተክርስቲያናችን የምትቀበላቸው ንያተ ቅዱሳን የሚባሉት ናቸው። ይሄ ደግሞ አክሱም ጽዮንን ከሐውልቱ ጋር በማነጻጸር የተሰራ ስዕል ነው። እዚህ ጋር የምታያቸው ደግሞ በተለያየ በበዓላት ጊዜ፣ በንግስ ጊዜ ምእመናኑና ካህናቱ የሚከተሉትን የቤተ ክርስቲያን ሕግጋቶችን ለማሳየት ተብሎ የተሰራ ነው። ነገ ደግሞ እናንተ አድጋችሁ እንደዚህ እንደምትሰሩና ቤተ ክርስቲያናችንን እንደምታስጠሩ ተስፋ እናደርጋለን። ከኔ ጋር የነበራችሁ ጊዜ ነበር። ቀጣዩን ስዕል እንድታዩ ልጋብዛችሁ።
እሺ ልጆች፣ እንኳን ወደዚህ ክፍል መጣችሁ። ስሜ ምረት ክንፈ ይባላል። እነዚህ ስዕሎችን ነው ማስረዳችሁ። እነዚህ ስዕሎች የሚባሉት የቤተ ክርስቲያን ስዕላት ነው የሚባሉት። ቤተ ክርስቲያንን የሚገልጹልን ስዕሎች ተደርገው በዚህ ሰንበት ትምህርት ቤት ተማሪዎች የተሳሉ ስዕሎች ናቸው። እናንተም እንደምትስሉ ከዚህ በኋላ እንደምትስሉ ተስፋ አደርጋለሁ። እነዚህን ስዕሎች ካያችሁ በኋላ በመጀመሪያ ስናይ ይሄ የዓለም ካርታ ነው። የዓለም ካርታ ታውቃላችሁ አይደለ? አዎ፣ ይሄ የዓለም ካርታ ነው እና ዓለምን ሙሉ ኢየሱስ ክርስቶስ እንዳዳነ ይገልጽልናል ማለት ነው። ይሄኛውን ስዕል ስንመለከት ደግሞ ይሄ ክብ መሆኑ ዓለምን የሚገልጽ ዓለምን ለመግለጽ ነው እና በ2012 እስካሁን ድረስ ኮሮና ዓለማችን ላይ እየተስፋፋ መጥቷልና እናንተም በቤታችሁ ቁጭ ብላችሁ ስራዎቻችሁን እንድትሰሩ ተደርጋችሁ ነበር አይደል? እና እነዚህ የሚገልጸው ቅጠሎቹ የሚገልጹልን ሰዎችን ነው የሚገልጹልን፣ እኛ ሰዎችን ነው የሚገልጹልን እና ዓለምን ኮሮና እንዳስጨነቀና ሰዎቹን ብዙ እንደገደለ ብዙ ሰው እንደገደለና በዚህ በኩል ደግሞ አለመርገፋቸው የሚያሳየን በእግዚአብሔር ጥበቃ ስር ያሉ ሰዎች አለመሞታቸውን እስካሁን እንዳሉ ለመግለጽ ነው። እሺ ልጆችዬ፣ እዚህ ጋር ደግሞ ስንመለከት ልጆችዬ ይሄ ስዕል ደግሞ የሚያሳየን አባቶቻችን ለእኛ ሲሉ ለቤተ ክርስቲያን ሲሉ ጦር በብዙ መከራ እንደሚደርስባቸው ብዙ መከራ እንደሚቀበሉ የሚያስረዳን ስዕል ነውና ምን ያህል እኛንና ቤተ ክርስቲያንን እንደሚወዱ ያስረዳናል ማለት ነው። ልጆችዬ ይሄኛው ደግሞ ከራዲዮን እቺ ወፍ ከራዲዮን ትባላለች። ከራዲዮን በድሮ ጊዜ የነበረች ወፍ ስትሆን ይቺ ወፍ በሽተኛን አይታ ትለያለች እና በሽተኛውን አይታ የማይድን ከሆነ ፊቷን አዙራበት ትሄዳለች። የሚድን ከሆነ ደግሞ ቀርባ በሽታውን ትወስድና ለ3 ቀንና ለ3 ሌሊት ባህር ውስጥ ቆይታ ድጋሚ ነጭ ሆና ትነሳለች ማለት ነው። እና ይሄ እቺ ወፍ ምሳሌነቷ የኢየሱስ ክርስቶስ ነው እና እቺ ሴት ደግሞ ምሳሌነቷ የቤተ ክርስቲያን ነው እና ቤተ ክርስቲያን እዚህ ጋር እንደ እያለቀሰች ነው እና እንደታመመች ይገልጽልናል ማለት ነው። እናንተ ሲያማችሁ ታለቅሳላችሁ አይደለ? እንደታመመች ይገልጽልናል እና ኢየሱስ ክርስቶስ ደግሞ በሽታዋን እንደሚፈውስ ይገልጽልናል ማለት ነው። ልጆች እኛ እዚህ ጋር ያለንን ጨርሰናል። ወደ ሌላ ክፍል መሄድ ትችላላችሁ። እሺ።
እሺ ልጆች ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለሰንበት ትምህርት ቤቱ ህጻናትና ማዕከላውያን ክፍል እግዚአብሔር አምላክ ቃሉን ያሰማልን። ልጆች ደስ ይል ነበር አይደለ? ስዕሉን እንዴት እንደሚስሉት ተከታተላችሁ? በጣም ጎበዞች ናቸው አይደለ? አዎ ልጆች፣ እናንተም ደግሞ እንደነሱ በቤታችሁ ሆናችሁ ተሰጧችሁ ማዳበር ይኖርባችኋል። ስዕል የምትችሉ እንደዚሁ በእረፍት ሰዓታችሁ ስዕል እየሳላችሁ ተሰጧችሁን ማብዛት እንዲሁም ደግሞ ጸጋችሁንም ደግሞ እግዚአብሔር እንዲያበዛላችሁ ያላችሁን በደንብ መስራት ይጠበቅባችኋል። ግጥምም ደግሞ የምትችሉ እየገጠማችሁ፣ ድምጽ ያላችሁም ልጆች እየዘመራችሁ እግዚአብሔርን ማመስገን ይኖርባችኋል ማለት ነው። አሁን እንግዲህ ወደ ቀጣዩ ዝግጅታችን እናልፋለን። ቀጣዩ ዝግጅታችን የሚሆነው መዝሙር ነው። ወደ መዝሙሩ ከማለፋችን በፊት ግን እንዳያችሁት የስዕል አውደ ርዕዩ በዚህ አላበቃም። ቀጣይ ክፍል አለው። የመጨረሻውን ክፍል ደግሞ ከመስቀል በኋላ ይዘንላችሁ እንቀርባለን ማለት ነው። አሁን በመቀጠል ወደ መዝሙሩ እንሄዳለን። መዝሙሩን ደግሞ የሚያቀርቡልን ካስታወሳችሁ ልጆች ባለፈው ዓመት በገና ደርድረውልን ነበረ። ቃለ መጠይቅም አድርጊያቸው ነበረ እና እነዚህ ልጆች እነማን እንደሆኑ መቼም ታስታውሳላችሁ አይደለም? ጎበዞች ኤማንዳ፣ ሉሃናና ሚራደን ናቸው። ዛሬ ደግሞ ደስ የሚል አንድ መዝሙር ይዘምሩልናል። መዝሙሩ ደግሞ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ይሰኛል። እናንተም በቤታችሁ ሆናችሁ የምታውቁ ካላችሁ እየዘመራችሁ፣ የማታውቁትም እያሸባሸባችሁና እየጨበጨባችሁ እመቤታችንን ቅድስት ድንግል ማርያምን አመስግኑ። ወደ መዝሙሩ እንሂድ።
ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ፣ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ፣ እስመ ወለድኪ ለነ መብልዐ ጽድቅ።
ወስቴ ሕይወት ዘበአማን። ስለተከታተላችሁ እናመሰግናለን።